ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። እንደተለመደው ዕለታዊ ፕሮግራማችን ተጀምሯል። በዛሬው ዕለት የተለያዩ እግር ኳሳዊ መረጃዎችን ወደ እናንተ የምናደርስ ይሆናል። በተለይ ደግሞ የዝውውር መስኮቱ ሊጠናቀቅ እንደመሆኑና የፕሪሚየር ሊግም ተጀምሮ አንዳንድ ክለቦች ክፍተቶቻቸውን በመጀመሪያ ጨዋታ እያዩ እንደመሆናቸው እነዛ ክፍተቶቻቸውን ለማጠናከር የተለያዩ ዝውውሮችን ለመፈጸም እየተንቀሳቀሱ ነው የሚገኙት። በዚህም ምክንያት በዋናነት የዝውውር ዜናዎች ላይ ትኩረት አድርገን የዛሬውን ስፖርታዊ መረጃ ወደ እናንተ ልናደርስ መጥተናል። ለቻናላችን አዲስ ከሆናችሁ subscribe ማድረግ አይርሱ። እንዲሁም ይህንን post like በማድረግ እንድትጀምሩ እንጠይቃለን። እስከ መጨረሻው አብራችሁን ሁኑ። ከመሸጋገሪያ በኋላ ተመልሰን እንመጣለን። ማንቸስተር ዩናይትድ በትናንትናው ጨዋታ እጅግ በጣም አሳፋሪ በሆነ ውጤት መሸነፉን ተመልክተናል። የማንቸስተር ዩናይትድ ከፍተኛ ድክመት ሆኖ የተመለከትነው ደግሞ more midfield ኡ እንደሆነ ይታወቃል። በዚህም ምክንያት ማንቸስተር ዩናይትድ ይህ የዝውውር መስኮት ከመጠናቀቁ በፊት አዲስ አማካኝ ማዘዋወር እንዳለበት የሚጠበቅ ነው። በዋናነት ባለፉት ጊዜያት ላይ ከማንቸስተር ዩናይትድ ጋር ስሙ በስፋት ሲያያዝ የተመለከትነው ደግሞ ሆላንዳዊው አማካኝ ፍራንኪ ደዮንግ እንደሆነ ሁላችንም የምናውቀው ነው። ይህ አማካኝ እንግዲህ ባለፉት 3 ዓመታት በባርሰሎና ቤት ከመቆየቱ በፊት በአያክስ አምስተርዳም ቤት ከአሁኑ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ጋር መስራቱ የሚታወቅ ነው። ለአንድ ዓመት ተኩል ያክል ከኤሪክ ቴንሃግ ጋር በጋራ ሰርቷል። ይህ ተጫዋች በአያክስ አምስተርዳም ቤት ባለፉት 3 ዓመታት በባርሰሎና ቤት ያን ያህል አመርቂ ውጤት አሳይቷል ማለት አይቻልም። ያው ባርሰሎና ያለፈው 3 ዓመት እንደ ቡድን የተዳከመበት እንደሆነ እናውቃለን። Financial crisis ውስጥ በመሆኑ በአሁኑ ሰዓት ይህ ተጫዋች ለባርሴሎና ያን ያህል priority ነው ማለትም ያስቸግራል። ባርሰሎና እንግዲህ በትናንትናው ጨዋታ በስፔን ላሊጋ ማለት ነው ከራዮ ቫይካኖ ጋር 0-0 በተለያየበትም ጨዋታ ተጫዋቹ እንዳልተሰለፈ ተመልክተናል። Midfield ላይ ቡስኬትን ከፔድሪ እና ከጋቢ ጋር ነው ዣቪ አጣምሮ ሲጫወት የተመለከትነው። ጋቢ እና ፔድሪ የላማሲያ ውጤቶች እንደሆኑ የሚታወቅ ነው። እነዚህ ተጫዋቾች በቀጣይ ጊዜያት በባርሰሎና midfield ላይ የምንመለከታቸው ተጫዋቾች ይመስላሉ። በዚህም ምክንያት በባርሰሎና ያን ያህል ቆይታ ይኖረዋል ተብሎ አይጠበቅም። ፍራንኪ ደ ዮንግ ማንቸስተር ዩናይትድ ተጫዋቹን ለማዘዋወር አሁንም ፍላጎት እንዳለው ነው እየተነገረ የሚገኘው። ሜትሮ እንደዘገበው ከሆነ ደግሞ ፍራንኪ ደ ዮንግ ለባርሴሎና የቡድን አጋሮቹ ወደ ማንቸስተር ዩናይትድ የመጓዝ እድሉ በአሁኑ ሰዓት ሰፊ እንደሆነ ነግሯቸዋል ተብሏል። በተለይ ደግሞ ቅርብ ለሆኑ ወዳጆቹ በባርሰሎና ላሉ ተጫዋቾች ማለት ነው ወደ ዩናይትድ የመጓዝ እድሉ በአሁኑ ሰዓት ሰፊ እንደሆነ እንደነገራቸው ነው ሜትሮ የዘገበው። ተጫዋቹን ከማንቸስተር ዩናይትድ በተጨማሪ ሌሎች ክለቦችም እንደሚፈልጉት ይታወቃል። በተለይ ደግሞ ቼልሲ እንደሚፈልገው የሚታወቅ ነው። ቼልሲ ከፍራንኪ ደዮንግ በተጨማሪ ፒየር ኤምሪክ ኦባማያንግንም የማዘዋወር ፍላጎት እንዳለው ይታወቃል። ነገር ግን ባርሰሎና ፒየር ኤምሪክ ኦባማያንግን በክለቡ የማቆየት ፍላጎት አለው። ዣቪ ሄርናንዴዝም ስለ ፒየር ኤምሪክ ኦባማያንግ ተጠይቆ በክለባችን እንዲቆይ ፍላጎት አለን፣ ጥሩ አጥቂ ነው፣ ያግዘናል በቀጣይ ጊዜያትም ማለቱ የሚታወስ ነው። እርግጥ ባርሰሎና ሮበርት ሌቫንዶቭስኪን ማዘዋወሩን ተመልክተናል። በትናንትናው ጨዋታ ከራዮ ቫይካኖ ጋር በነበረው ጨዋታ ምንም እንኳን ግብ ማስቆጠር ባይችልም especially በመጀመሪያው አጋማሽ ላይ ሮበርት ሌቫንዶቭስኪ ጥሩ የሚባል performance ን ማሳየት ችሏል። So ቼልሲ ፒየር ኤምሪክ ኦባማያንግንም እንዲሁም ፍራንኪ ደዮንግንም ነው የሚፈልገው። ማንቸስተር ዩናይትድ ግን በዚህ የዝውውር መስኮት በተለይ ደግሞ የፍራንኪ ደዮንግን ዝውውር ማጠናቀቅ የማይችል ከሆነ ወይም ደግሞ ሌሎች ተጫዋቾችን ማዘዋወር የማይችል ከሆነ አመቱ ምን ያህል ዳገት ሊሆንበት እንደሚችል በብሬንትፎርዱ ጨዋታ የተመለከትነው ይመስላል። ዩናይትድ totally disorganized እንደነበረ በብሬንትፎርዱ ጨዋታ በትናንትናው ዕለት ተመልክተናል። ከብራይተን ጋር በነበረው የመጀመሪያ ሳምንት ጨዋታም እጅግ በጣም ማንቸስተር ዩናይትድ ደካማ ነበር ማለት እንችላለን። ግን የማንቸስተር ዩናይትድ የ midfield ችግር creative የሆነ ተጫዋች አንድ ቢሆንም ግን ደግሞ የ defensive የሆነ quality ያለው ተጫዋች አለመኖር አንድ ችግር ይመስላል። በአብዛኛው ፍራንኪ ደዮንግ ቢመጣም more ሊያግዝ የሚችለው የ attacking የሆነው ክፍሉ ነው እንጂ defensive የሆነ ክፍሉ still ማንቸስተር ዩናይትድ ችግር ያለበት ነው የሚመስለው። ያንን ማጠናከር ያለበት ይመስላል። በትናንቱ ጨዋታም በብሬንትፎርድ በተሸነፈበት ጨዋታ ማንቸስተር ዩናይትድ ኤሪክሰንን፣ ብሩኖን እና ፍሬድን ነበር ይዞ የገባው። እነዚህ ተጫዋቾች ደግሞ ሶስቱም ተጫዋቾች more የ attacking አይነት quality ያላቸው ናቸው እንጂ ምንም የ defensive የሆነ quality ያላቸው ተጫዋቾች እንዳልሆኑ ይታወቃል። እንዲያውም second half ላይ ማክቶሚናይ መግባቱ more ትንሽ ቡድኑን balance አድርጎታል የፍሬድ መውጣት እንጂ ዩናይትድ more የ defensive quality ያለው ተጫዋች አለመኖሩ በጣም እየጎዳው ነው ማለት እንችላለን። ፍራንኪ ደዮንግን ቢመጣ የ attacking ስፍራውን ሊያጠናክር ይችላል እንጂ ያን ያህል የ defensive የ quality ውን ያጠናክረዋል ተብሎ አይጠበቅም። ማንቸስተር ዩናይትድ በአዲሱ አሰልጣኝ ኤሪክ ቴንሃግ ስር ያለፉትን ሁለት ጨዋታዎች መሸነፉ ግን ምናልባትም ስሌታዊ ያልሆነ ዝውውር እንዲያደርግም ሊገፋፋው ይችላል። በዚህ የዝውውር መስኮት በተለይ ደግሞ በግሌዘር ቤተሰቦች ላይ የማንቸስተር ዩናይትድ ደጋፊዎች ከፍተኛ የሆነ ተቃውሞ በትናንቱም በብራይተኑ ጨዋታ ላይ ሲያሳዩ እንደነበረ የተመለከትነው ነው። በቀጣይ ደግሞ በኦልድትራፎርድ በሚኖር ጨዋታ የማንቸስተር ዩናይትድ ደጋፊዎች የግሌዘር ቤተሰቦች ማለትም የማንቸስተር ዩናይትድ ባለሀብቶች ክለቡን እንዲለቁላቸው፣ ክለቡን እንዲሸጡት ተቃውሟቸውን ያሰማሉ ተብሎ ይጠበቃል። እኚህ ባለሀብቶች ደግሞ more በአሁኑ ሰዓት ያልተሰላ ዝውውር እንዳያደርጉ ያሰጋል። ምክንያቱም የዝውውር መስኮቱ ከ3 ሳምንት ያነሰ ጊዜ ነው የሚቀረው። ማንቸስተር ዩናይትድ እስካሁን ፍራንኪ ደዮንግ ላይ ብቻ ነው ሙጭጭ ብሎ የቀረው እንጂ ሌሎች option ኦችን ለማየት አልሞከረም። በተለይ ደግሞ አማካኝ ስፍራ ላይ ማለት ነው። ሌሎች አማራጮችን እስካሁን አልተመለከተም። አሁን በስተመጨረሻ ብቻ ከነ ኑኖ ጋር ከነ ቴሌማስ ጋር ስሙ ሲያያዝ ነበር። ይህ ደግሞ ዋጋ ሊያስከፍለው ይችላል ማንቸስተር ዩናይትድን። ሆኖም ግን የፍራንኪ ደዮንግን ዝውውር ማንቸስተር ዩናይትድ አሁን በስፋት ከዚህ በፊት ከነበረው እንዲሰራበት የሚያስገድድ ምክንያት ባለፉት ሁለት ጨዋታዎች ላይ ተመልክተናል ማለት እንችላለን። Midfield ኡ almost አዲስ ተጫዋች የማይመጣበት ከሆነ ቀጣዩን ጊዜያት መግፋት ለኤሪክ ቴን ሃግ እጅግ በጣም አስቸጋሪ እንደሚሆን መገመት አያስቸግርም። ሌላ ባለፉት ጨዋታዎች ማንቸስተር ዩናይትድ ከሁሉም department ኦች መሀል ስንመለከተው ክፍተት ያሳየበት ደግሞ የአጥቂው ክፍል ነው። Almost እርግጥ ከበረኛ እስከ አጥቂ ሁሉም department ኦች ደካማ ነበሩ ባለፉት ጊዜያት፣ ግን የአጥቂ ክፍሉ ደግሞ እጅግ በጣም ደካማ እንደነበር ተመልክተናል። በሁለት ጨዋታዎች ላይ በመጀመሪያው game ላይ ብቻ ነው አንድ ግብ ያስቆጠረው። እሱም ዳሎት የነካትን ኳስ own goal እንደነበረ ኦልስተር ራሱ ግብ ላይ እንዳስቆጠረ ባለፈው ጨዋታ በብራይተኑ ጨዋታ የተመለከትነው ነው። ከዛ ውጪ ማንቸስተር ዩናይትድ ይሄ ነው የሚባል የግብ ሙከራዎችን ጭምር ማድረግ አልቻለም። እርግጥ ከብሬንትፎርድ ጋር በነበረው ጨዋታ ክሪስቲያኖ ሮናልዶ በተደጋጋሚ ከዳሎት የሚሻገሩለትን የአየር ላይ ኳሶች ለመጠቀም የሞከረ ቢሆንም ያን ያህል ግን ስኬታማ አልነበሩም እንደተመለከትነው። ማንቸስተር ዩናይትድ በቅድመ ውድድር ዝግጅት ላይ አንቶኒ ማርሲያልን ነበር አጥቂ ስፍራ ላይ ሲጠቀም የነበረው። አሁን ማርሲያል ጉዳት ላይ እንደሆነ ይታወቃል። አሁን ደግሞ ክሪስቲያኖ ሮናልዶ ነው በመጠቀም ላይ የሚገኘው በ9 ቁጥር አጥቂነት። ዩናይትድ አሁን more የአጥቂ ስፍራውን ለማጠናከር ስፔናዊውን አጥቂ አልቫሮ ሞራታ ከአትሌቲኮ ማድሪድ ለማዘዋወር ጥረት እያደረገ እንደሆነ ዘ አትሌቲክ አስነብቧል። ዘ አትሌቲክ እንዳስነበበው ከሆነ ማንቸስተር ዩናይትድ ለ29 ዓመቱ ስፔናዊ አጥቂ 30 ሚሊዮን ፓውንድ ነው ያቀረበው ተብሏል። አልቫሮ ሞራታ እንግዲህ ከዚህ በፊት ወደ እንግሊዝ ፕሪሚየር ሊግ መጥቶ እናውቀዋለን። በቼልሲ ቤት ተጫውቷል። በቼልሲ ቤት ግን ያን ያህል ስኬታማ ጊዜን ማሳለፍ እንዳልቻለ የሚታወቅ ነው። የአልቫሮ ሞራታ ጥሩ ጊዜያት የሚባሉት በአትሌቲኮ ማድሪድ እንዲሁም ደግሞ more ደግሞ ከሁሉም በተሻለ ደግሞ ወደ ጣሊያን ተጉዞ ከዩቬንትስ ጋር የነበረው ጊዜ ነው ማለት እንችላለን። ከዩቬ ጋር ይህ ስፔናዊ አጥቂ ጥሩ የሚባል ጊዜን አሳልፈዋል። ባለፈው ዓመትም በማሲሚሊያኖ አሌግሪ ስር በዩቬንቱስ ነው ያሳለፈው፣ በውሰት ከአትሌቲኮ ማድሪድ ተሰጥቶ እንደሚታወቀው። አሁን ግን ዩቬንቱስ ውሉን ፈቃደኛ ባለመሆኑ ወደ እናት ክለቡ አትሌቲኮ ማድሪድ ተመልሶ ነው እየተጫወተ የሚገኘው። አትሌቲኮ ደግሞ more የአጥቂ ስፍራ ላይ በርካታ የሆነ option ያለው ክለብ ወይም አማራጭ ያለው ክለብ እንደሆነ የሚታወቅ ነው። በዚህ ምክንያት ስፔናዊውን የ29 ዓመት ተጫዋች ፈላጊ ክለብ ካለ ለመሸጥ እንደማያንገራግር ነው እየተነገረ የሚገኘው። ማንቸስተር ዩናይትድ ደግሞ አሁን ያለበትን አንገብጋቢ ጉዳይ ለመሸፈን ሲል ይህንን ተጫዋች ለማዘዋወር እየሰራ እንደሆነ ዘ አትሌቲክ አስነብቧል። 30 ሚሊዮን ፓውንድ ደግሞ ለተጫዋቹ የመደበው ገንዘብ ነው ማንቸስተር ዩናይትድ። እንዲሁም ደግሞ ማርከስ ራሽፎርድን በቡድኑ እንደሚያቆይ ነው እየተነገረ የሚገኘው። እንደሚታወቀው ባለፉት ጊዜያት ላይ ፓሪስ ሳን ዠርመን በተለይ ደግሞ በተደጋጋሚ የዚህን ተጫዋች ዝውውር ለማጠናቀቅ እየሰራ እንደሚገኝ ተነግሮ ነበረ። የ24 ዓመቱ እንግሊዛዊ ማርከስ ራሽፎርድ ባለፉት ሁለት ጨዋታዎች በኤሪክ ቴንሃግ በቋሚነት የተሰለፈ ተጫዋች እንደሆነ ይታወቃል። በዚህም ደግሞ በኤሪክ ቴንሃግ ቀጣይ እቅድ ውስጥ እንዳለ አመላካች ነው። በዚህም ምክንያት ፓሪስ ሰን ዠርመን ተጫዋቹን ለማዘዋወር ፍላጎት ያለው ቢሆንም ኤሪክ ቴንሃግ እንዲሁም ማንቸስተር ዩናይትድ የ24 ዓመቱን እንግሊዛዊ በኦልድ ትራፎርድ ማቆየት ይፈልጋሉ። ቼልሲ በዚህ የዝውውር መስኮት በርካታ የተከላካይ ስፍራ ተጫዋቾች እንደለቀቀ ተመልክተናል። ያው ክሪስቴንሰንን ወደ ባርሰሎና እንዲሁም ሩዲገርን ጭምር ሸጧል ቼልሲ በዚህ የዝውውር መስኮት። በዚህም ምክንያት የተከላካይ department ኡ ላይ ክፍተት ያለበት ይመስላል። እስካሁንም ካዘዋወራቸው ተከላካዮች መካከል ትልቁ የሚባለው ሴኔጋላዊው ከናፖሊ ያስፈረመው ተከላካይ ካሊዱ ኩሊባሊ ነው። ከዛ ውጭ ቼልሲ ይሄ ነው የሚባል ዝውውር አለማድረጉ ይታወቃል። በዚህ ምክንያት የ central ተከላካይ ክፍተት ያለበት ይመስላል። ሰማያዊዎቹ ይህንን ቦታ ለመተካት በዋናነት ለማዘዋወር የሚፈልጉት ፈረንሳዊውን የሌስተር ሲቲ ተከላካይ ዌስሊ ፎፎና እንደሆነ በተደጋጋሚ ሲዘገብ ቆይቷል። ይህ የ21 ዓመት ተጫዋች በሌስተር ቤት ባለፉት ዓመታት ጥሩ የሚባል ጊዜን ያሳለፈና እድሜውም ገና እንደመሆኑ ብዙ ተስፋ ያለው ተጫዋች እንደሆነ ይታወቃል። ለዚህ ተጫዋች ዝውውር ቼልሲ 70 ሚሊዮን ፓውንድ ድረስ ከዚህ በፊት አቅርቦ ውድቅ እንደተደረገበት ይታወቃል። እንደሚታወቀው የእንግሊዝ ፕሪሚየር ሊግ እንዲሁም የዓለማችን ውዱ ተከላካይ በዝውውር ደረጃ ስንመለከት ሃሪ ማጉየር ከሌስተር ሲቲ ወደ ማንቸስተር ዩናይትድ የተዘዋወረበት 80 ሚሊዮን ፓውንድ ነው። ይህንን ያህል ገንዘብ ከዚህ በፊት invest መደረጉ በተለይ ለማንቸስተር ዩናይትድ liability ነው የሆነበት ማለት እንችላለን። ከዛ በኋላ ሌስተር ሲቲ ዌስሊ ፎፎናን በሌላ የዓለም የተጫዋቾች የተከላካይ ሪከርድ ዋጋ ለመሸጥ እየተሰናዳ እንደሚገኝ ነው እየተነገረ የሚገኘው። ለዌስሊ ፎፎና ዝውውር ሌስተር ሲቲ ከ80 ሚሊዮን ፓውንድ በላይ እንደጠየቀ ነው እየተነገረ የሚገኘው። ቼልሲም ደግሞ ከፍተኛ የሆነ የተከላካይ ስፍራ department ክፍተት ስላለበት ለተጫዋቹ ዝውውር ይህንን ያህል ገንዘብ በቀጣይ ሊያወጣ እንደሚችል እየተነገረ ነው የሚገኘው። እንደሚታወቀው ከዚህ በፊት የቼልሲ ባለሀብት የነበሩት ሮማን አብራሞቪች በተለያዩ ፖለቲካዊ ምክንያቶች በተለይ ደግሞ ቼልሲን ለመሸጥ ተገዶ አሁን ቴድ ቦሄሊ እንደሆኑ ይታወቃል። የቼልሲ ባለሀብት። እኚህ ባለሀብት ወደ ቼልሲ ከመጡ በኋላ የተለያዩ ዝውውሮችን ለማድረግ እየሞከሩ ነው የሚገኙት። በቼልሲ ደጋፊዎች ልብ ውስጥም ለመግባት በቀጣይ የተለያዩ ዝውውሮችን እንደሚያደርጉ ይጠበቃል። በቀረው 3 ሳምንት ውስጥ ማለት ነው። ያው የዝውውር መስኮቱ ሊዘጋ የ3 ሳምንት ያህል ጊዜ ብቻ ነው የቀረው። በዋናነት ደግሞ ቼልሲ ትኩረት አድርጎ የሚሰራው ዌስሊ ፎፎና ላይ እንደሆነ ታውቋል። ባርሰሎና የ2022/23 የላሊጋ season ን በትናንትናው ዕለት መጀመሩ ይታወቃል። በሜዳውና በደጋፊው ፊት ካምፕኑ ላይ ባደረገው ጨዋታም ባርሳ ያለ ግብ 0-0 በሆነ ውጤት ተለያይቶ ጨዋታውን ጨርሷል። በትናንትናው ዕለትም ባርሰሎና አዳዲስ ፈራሚዎቹ የሆኑትን ሌቫንዶቭስኪን፣ ራፊና እንዲሁም ክሪስተንሰንን በዋና ቋሚ 11 ውስጥ ዣቪ አስገብቷቸው ተመልክተናቸው እንደነበር የሚታወስ ነው። ከጨዋታው በኋላ ዣቪ ሄርናንዴዝ በሰጠው አስተያየት ባርሰሎና አሁንም አዳዲስ ዝውውሮችን ያደርጋል የዝውውር መስኮቱ ከመዘጋቱ በፊት ማለቱ አነጋጋሪ ሆኗል። ባርሰሎና እንደሚታወቀው financial crisis ውስጥ አለ ተብሎ የሚታወቅ ክለብ ነው። እርግጥ ከፍተኛ የሆነ የ financial የሆነ የ management ችግር በተለይ በባርቶሚዮ ጊዜ በመኖሩ ምክንያት ባርሳ ከፍተኛ የሆነ እዳ ውስጥ እንደተዘፈቀ የሚታወቅ ነው። እስከ 1.3 ቢሊዮን ዶላር እዳ ያለበት ክለብ ነው በአሁኑ ሰዓት ባርሰሎና። በዚህም ምክንያት በርካታ ወሳኝ ተጫዋቾቹን ሊዮኔል ሜሲን ጨምሮ መልቀቁ ይታወቃል። በትናንትናው ዕለትም አዳዲስ ያዘዋወራቸውን ተጫዋቾች በላሊጋ ለማስመዝገብ ሲል በ financial fair play ምክንያት አዳዲስ ተጫዋቾችን ለማዘዋወር ያንኑ ያክል release መደረግ እንዳለባቸው ይታወቃል። ያንን ለማድረግ ባርሰሎና ተጫዋቾችን መሸጥ ባለመቻሉ እና ፍራንኪ ደዮንግ በወቅቱ ባለመሸጣቸው ምክንያት ካለው የሆነ ስቱዲዮ አለው ባርሰሎና እና ከዛ ስቱዲዮ ላይ 24.5% share ኡን በ85 ሚሊዮን ፓውንድ መሸጡ የሚታወቅ ነው። በዚህ ምክንያት ደግሞ ከጁሊየስ ካውንዴ ውጪ ያሉትን አራት አዳዲስ ፈራሚዎች በትናንትናው ጨዋታ ላይ ተጠቅሟል። በላሊጋ ላይ አስመዝግቧል ማለት ነው። በቀጣይም ባርሰሎና እስከ September ድረስ ጁሊየስ ካውንዴን ለማዘዋወር መልቀቅ አለበት አንዳንድ ተጫዋቾችን። ምናልባትም በቀጣይ ጊዜያት ከሚለቁ ተጫዋቾች መካከል እነ ፍራንኪ ደዮንግ፣ ሜምፊስ ዴፓይ እንዲሁም ፒየር ኤምሪክ ኦባማያንግ ተጠቃሽ ናቸው። ባርሰሎና 127 ሚሊዮን ፓውንድ ነው በዚህ የዝውውር መስኮት ያወጣው። እስካሁን compensate ያደረገው ግን release ያደረገው 85 ሚሊዮን ፓውንድ ነው። እሱንም ተጫዋች በመሸጥ ሳይሆን share ኡን በመሸጥ፣ ካለው ስቱዲዮ ላይ 24.5% share በመሸጥ ነው ማለት ነው። በዚህም ምክንያት በቀጣይ ባርሰሎና የቀረውን ወደ 40 ሚሊዮን ፓውንድ ገደማ ለመሙላት ምናልባትም አንዳንድ ተጫዋቾችን እንደሚሸጥ ይጠበቃል። ከነዚህ ከሚሸጡ ተጫዋቾች መካከል ሜምፊስ ዴፓይ አንዱ ሊሆን እንደሚችል ይጠበቃል። ይህ ተጫዋች እንግዲህ ባለፉት ጊዜያት በባርሰሎና ቤት ያን ያህል ስኬታማ መሆን እንዳልቻለ የሚታወቅ ነው። ተጫዋቹ ወደ ማንቸስተር ዩናይትድን በሉዊ ቫን ሃል ጊዜ እንደመጣ እናስታውሳለን። ሆኖም በማንቸስተር ዩናይትድ ስኬታማ ጊዜያትን አላሳለፈም። በስተመጨረሻም ወደ ፈረንሳይ ተጉዞ በሊዮ ቤት ጥሩ እንቅስቃሴ ካደረገ በኋላ ሮናልድ ኪውመን ወደሚያሰለጥኑት ባርሰሎና መምጣቱ የሚታወስ ነው። ሆኖም ግን በባርሰሎና በአሁኑ ሰዓት በዣቪ ሄርናንዴስ ስር ቦታ ስለሌለው በቀጣይ ባርሳን ከሚለቁ ተጫዋቾች መካከል እንደሚሆን ይጠበቃል። ቀጣይ ማረፊያው ምናልባትም ኒውካስትል ዩናይትድ ወይም ደግሞ ቶተንሃም ሆትስፐር እንደሚሆን ነው እየተነገረ የሚገኘው። So በቀጣይ ባርሳ ከሚለቃቸው ተጫዋቾች መካከል ይህ ተጫዋች ሊኖርበት እንደሚችል ይጠበቃል። ፍራንኪ ደዮንግንም ጭምር የሚለቅ ሲሆን ከሆነ ደግሞ more release በማድረግ የተሻለ ገንዘብም ስለሚኖረው አዳዲስ ተጫዋቾችን ሊያዘዋውር እንደሚችል ይጠበቃል። ዣቪ ግን ባርሳ አሁንም በዚህ የዝውውር መስኮት አዳዲስ ተጫዋቾችን እንደሚያዘዋውር በትናንትናው ዕለት ካደረገው ከራዮ ቫይካኖ ጨዋታ በኋላ ተናግሯል። ውድ ተከታታዮቻችን፣ ለዛሬ ያዘጋጀንላችሁ አጫጭር የዝውውር ስፖርታዊ መረጃዎች እነዚህን ይመስላሉ። ስለተከታተላችሁን ከልብ እናመሰግናለን። አሁንም ቻናላችንን like፣ subscribe ማድረግ አይርሱ። እናመሰግናለን።